ወጣት እድሜ እንደነበረች አብዛኛው የመጽሐፍ ቅዱስ ተማሪዎች ይስማማሉ። በኦርቶዶክስም ይሄ አለ፣ ያስማማናል። ምንም የሚጎረብጠን ነገር የለም። ስለዚህ ግን የዛሬ 2000 ዓመት በምድር ላይ የነበረች ነበረ። በኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍቶች ግን የአምላክ እናት መኖር የጀመረችው የዛሬ 2000 ዓመት ሳይሆን ዓለም ሳይፈጠር አስቀድሞ ነው ብላ ታስተምራለች ቤተክርስቲያን። ዓለም ሳይፈጠር አስቀድማ ትኖር ነበር ማለት ሰማያትና ምድር ሳይፈጠሩ፣ በውስጡ ያሉት ፍጥረታት ሳይፈጠሩ እሷ ነበረች፣ ትኖር ነበር ተብሎ ይታመናል። ይሄንን ታውቀዋለህ አይደል ፍቅረ ማርያም?
እስኪ አዎ፣ አሁን እኮ የጠየቅንህ evidence ነው። Just give us proof ያልንህ ለዛ ነው። እጅ ላይ አንተ አለኝ የምትላቸው መጻሕፍቶች በሙሉ ቢበዛ እንጂ ቢያንስ እኔ ጋር አሉ እና ምናልባት እናያቸው ነው የምልህ። እሱን እድሜ አሁን እንዳልከው ድንግል ማርያምን አምላክ ብላችሁ አትጠሯትም በቃል ደረጃ፣ በማስተማር ደረጃ ግን የተጻፉ መጻሕፍቶች አሉ ካልከኝ ቀጥታ እሱን አሳየን ወንድሜ።
እሺ፣ መጽሐፈ ሰዓታት እስኪ ያውጣ። ሰዓታት እዚህ ጋር ከሰዓታት እንጀምር።
ሰዓታት እሺ፣
ስብሐተ ፍቁር ላይ ሰዓታት ያው ስብሐተ ፍቁር ዘማርያም በዛ ላይ እምቅድመ ዓለም ማነው እምቅድመ ሰማይ ወምድር ብሎ የሚለው ጋር ሀለወትኪ ይላል። ያው አነዋወርሽ ሰማይና ምድር ሳይፈጠሩ ነው፣ ፀሐይና ጨረቃም አልቀደሙሽም፣ የሰማይ መላእክት ይላላኩሻል። ማርያም ሆይ ቸር ከሚሆን ልጅሽ ከመድኃኔዓለም ለምኝልን ይላል። ምን ይላል? አነዋወርሽ ሰማይና ምድርን ሳይፈጠሩ ነው ይላል። ማለት መኖር የጀመረችው ሰማያትና ምድር ሳይፈጠሩ ነው። ፀሐይና ጨረቃም አልቀደሙሽም ማለት ከአንቺ ሕልውና እነሱ በመፈጠር እነሱ አልቀደሙሽም ይላል። እስ አምላክ ማለት ይሄ ነው።
እስኪ ላስቸግርህና ወደኋላ መለስ ብለህ አውዱን አንዴ አሳየን። ትንሽ ወደኋላ ከላይ ጀምረህ ትንሽ ወደኋላ ወደኋላ ከሱ ወደኋላ።
ወደዚህ።
አዎ፣ አርእስት የለውም።
አይ የለውም። የካህኑ እዚህ ጋር ንዑ ንስግድ የሚለው አለ አይደል? ንዑ ንስግድ ወንግነይ ላቲ።
ስብሐተ ፍቅሩ ላይ እሺ፣
የካህኑ ማለት ነው። ይኸው ኑ እንገዛላት፣ ኑ እንስገድላት፣
ኑ እንስገድላት፣ እንገዛላት፣ ኑ እንደሰት፣ እንደሰትባት። በሁለቱ ወገን ድንግል ስትሆን የአምላክ እናት እርሷ ናት። የመላእክት እህት፣ የሰማዕታት እናት፣ የሐዋርያት ስብከት፣ የባለሟል የነቢያት ትንቢት እርሷ ናት። እሺ፣ ለእርሷ ክብርና ምስጋና ይገባል። ለልጇም ለእርሷ ክብርና ምስጋና ይገባል። ለልጇም በሐይቆችና በባህር በሰማይና በምድር ማመንን ስግደት ይገባል። አያ እዚህ ጋር እየተማመንን ልክ ነው አይደል? እስካሁን ኤርምዬ ላይ ያለው
No, እኔ እዚህ ላይም ጥያቄ አለኝ፣ ግን እኔ ዋናው እዚህ ጋር ነው።
አውዱን ይዘህ ነው አውዱን ይዘህ ነው። እሺ ማርያም፣ እሺ፣ ነፍሴ እግዚአብሔርን ታከብረዋለች፣ ነፍሴ እግዚአብሔርን ታከብረዋለች፣ ነፍሴ እግዚአብሔርን ታከብረዋለች። ማርያም ሆይ ከቸሩ ልጅሽ ከመድኃኒዓለም ለምኝልን፣ ሰአሊ ለነ ቅድስት እንላታለን። እሺ፣ የሙሴ እህት ማርያም ሆይ በሥላሴ በአብ በወልድ በመንፈስ ቅዱስ ስም ብዬ ምስጋናሽን ጀመርኩ ጀመርኩ። ማርያም ሆይ ቸር ከሚሆን ልጅሽ መድኃኔዓለም ለምኝልን። ከዛም ሌላም ወረድ ብሎ ግዕዙ ላይ ቆይ እምቅድመ ሰማይ ወምድር እሺ ሀለወትኪ ፀሐይ ወወርሃ አቀድሙኪ መላእክተ ሰማይ ይትሌአኩኪ ሰአሊ ሰአሊ ለነ ማርያም። ያው አሁን ወደዛ ሂደልኝ፣ ወደ ጎን ያለው ላይ እሱ ላይ አነዋወርሽ ሰማይና ምድር ሳይፈጠሩ ነው፣ ፀሐይና ጨረቃ አልቀደሙሽም፣ የሰማይ መላእክት ይላኩልሻል። ማርያም ሆይ ቸር ከሚሆን ልጅሽ ከመድኃኒዓለም ለምኝልን። Thank you very much። በእውነት ዜማው በጣም ደስ ይላል እና ዜማው አለን መጽሐፍ ቅዱስ ላይ ካገኘው እንለዋለን። አሁን በእግዚአብሔር ሕልውና ላይ ቤተክርስቲያን የምታስተምረው ሰማያት ሳይፈጠሩ ቅዳሴውም ላይ አለ። ይኸው ላሳይህ። ምክንያቱም በቅዳሴያችን ላይ ምን እንደሆነ ወንድሜ ያሳይሃለሁ። የቤተክርስቲያኒቱን ትምህርትና የዚህን አንድምታ ደግሞ እንመጣበታለን። በነገራችን ላይ እሺ፣ ዮሐንስ አፈወርቅም ብሎታል፣ ሊቁም ብሎታል። ነፋሳት ሳይነፍሱ አንዴ ማተለቅ ይቻላል። እኔም ወይስ እንትን ብቻ ነው ያተለቁ?
እኔ moderator አይደለሁኝም። እንግዲህ ሚኪ ነው የሚችለው።
ሚኪ አለ? ችግር የለውም። አሁን እንመጣበታለን።
ትቶን ሄደ እንዴ? ሌሎች moderator ኦች መምህር ፍቅረ ማርያምን ከፍ አድርጉት። ሌሎች moderator ኦች ካላችሁ። Okay።
ምን ማለት እሺ፣ እኔ ላስቸግርህ ወይ ምናልባት ካለህ የኛ መጽሐፍ እኔ ነው የምታተልቁኝ።
መምህር ፍቅረ ማርያምን ከፍ አድርጉት። Yeah, thank you።
እሺ ወንድም አለ እግዜር ይስጥልኝ ሁላችሁንም። Let's እናዳምጥ እስኪ። እንግዲህ በቅዳሴያችን ላይ ከ14ቱ ቅዳሴ አንዱ ግሩም የሆነ አስተምህሮ አለን ስለ ሀልዎተ እግዚአብሔር ላይ በቅዳሴ የሚገርም ሰዎችና መላእክት በአንድነት። ቆይ ልመጣልህ ነው።
No፣ የዲዮስቆሮስ ቅዳሴ ነው አይደል የምታወጣው?
አይደለም፣ ዲዮስቆሮስን አይደለም፣
እምቅድመ ዓለም ማለት ነው።
የእሱን አይደለም።
እሺ፣ ግን እኔ መጽሐፈ ሰዓታት ላይ ነኝ። ያው አንተ ሰዓታቱ ላይ እንግዲህ ልዘለው ነው፣ ግን ሰዓታቱ ላይ እጠብቅሃለሁ። ቅዳሴ የፈለግከውን ተናገር። እኔ ሰዓታቱ ላይ እጠብቅሃለሁ።
አንዳንዴ ማለት ነው መደማመጡ ጥሩ ነው፣ ለአንተም ለእኛም ይጠቅመናል። ምን ችግር አለው? ቅዳሴ ታውቃለህ? ከ14
ኧረ እማውቀው ነው፣ ቅዳሴ እማውቀው ነው። ግድ የለም ቀጥል።
በነገራችን ላይ ቅዳሴን ታደንቀዋለህ፣ ታውቀዋለህ አይደል?
አውቀዋለሁ። ቀጥል። አብዛኛው ስለ ጌታ ያለውን አዎ፣ የማርያምን ቅዳሴ አልቀበልም።
የሚጠራበት ችግር የለውም።
የሌላው የጌታ ቅዳሴ
ይቆራረጥብኛል አለሁ።
አለ አለ።
Tap tap አድርጉ። Share ላይ copy link እሷን እየተጫናችሁ አንዴ tap ለምን እየተቆራረጠብኝ ነው? እኔ እዚህ ጋር የሚታያችሁ ከሆነ፣ የምሰማችሁ ከሆነ ልቅል ታላችሁ ይሰማችኋል በደንብ። መልክሽ ያዘው ማሱ መጽሐፍ አንዴ እዚህ ያላችሁ እሰማችኋለሁ። የለውም እንዴ? ብቻዬን ነኝ?
አለ መምህር ፍቅረ ማርያም ይሰማሃል? አለ እኮ ነው የምልህ። እኔ ከተሰማ አለ።
ጥሩ።
ይሰማል ይሰማል።
ጥሩ። እዚህ ጋር በቅዳሴያችን ላይ እዩ existence of God፣ ስለ ሀልዎተ እግዚአብሔር እና አሁን ወንድሜ ስላሳየን ምን የቤተክርስቲያን ትምህርት፣ እርሱ ከሁሉ አስቀድሞ የነበረ ነው። ሰማያት ሳይዘረጉ፣ የብስም ፊት ሳይታይ፣ ተራሮች ሳይቆሙ፣ የአየር ርዝመት ሳይከፈት በባህሪው የነበረ ነው። ቀላያት ጥልቅ ሳይሆኑ፣ የውኆቹም ምንጮች ሳይከፈሉ፣ የወንዞቹም ጎርፎች ሳይፈሱ በባህሪው የነበረ ነው። ነፋሳት ሳይነፍሱ፣ ብልጭልጭታውም ሳይመለስ፣ መባረቅ ሳይመዘዙ፣ ነጎድጓድም ሳይሰማ፣ የደመናትም ግዙፍ ሳይሳብ በባህሪው የነበረ ነው። ብርሃናት ሳይበሩ፣ ጨለማም ሳይጋረድ፣ መዓልትም ብርሃን ሳያበራ፣ ሌትም ሳይፈጠር በባህሪው የነበረ ነው። ፀሐይ የመዓልት ርዝመት ሳይገዛ፣ ጨረቃም የሌሊት ርዝመት ሳይገዛ በባህሪው የነበረ ነው። ከዋክብት ሳይብለጨለጩ፣ መናፍስትም ሳይነቃነቁ፣ መላእክትም ሳይፈጠሩ በባህሪው የነበረ ነው። ከነባቢት ነፍስና ከመዋቲ ስጋ፣ ከተሰወረውና ከተገለጸው፣ ከላይና ከታች ካለው ፍጥረት ሁሉ አስቀድሞ በባህሪው የነበረ ነው ይልና ጊዜ ላሳጥረው፣ ከጊዜና ከአዝማናት አስቀድሞ፣ ከሌትና ከመዓልት አስቀድሞ፣ ከወርና ከዓመት አስቀድሞ፣ ከዕለታት ከአዝማናት ይልና ክብሩ ከእርሱ የተገኘ ነው፣ ምስጋናው ከእርሱ ነው። በስነ ፍጥረት ላይ በነገረ መለኮት በዩኒቨርሲቲውም ስንማር በመምህራን ወንጌል እግር ስርም ስንማር እግዚአብሔር አምላክ ብቻውን እንደነበረ፣ ሰማያት ሳይፈጠሩ፣ የብስም ፊት ሳይታይ፣ ምንም ነገር ሳይኖር እሱ ኧረ ምንድን ነው አንተ አንተ የተባለ አምላክ እርሱ ብቻ እንደሆነ ቅዳሴያችን የሚናገረው ይህንን ነው። ገብቷችኋል? አሁን ታምረ እንትን ላይ ስታገኙ በአብ ሕሊና ለምሳሌ እዚህ ራእየ ማርያም ላይ ያለውን ታስታውሰዋለህ? ከፍጥረት አስቀድሞ ድንግል ማርያም በአምላክ ሕሊና ውስጥ ትታሰብ ነበር የሚለውን ታስታውሰዋለህ? በዚህ በራእይ እንትን ላይ ያለውን ታስታውሰዋለህ ወንድሜ?
ታምረ ማርያም ያው።
አዎ፣ አንዴ አውጣው እሱ ክፍል እንዲያውም ደስ ይላል። አንዴ አትልቁት።
መቅድሙ ላይ።
አዎ ልመጣልህ ነው። አተልቁት ኤርሚያስንና አንዴ።
ምሳ ብሉ፣ አትጠብቁኝ። እኔ እቆያለሁ እስከ 9። ግቡ ግቡ ግቡ፣ መግባት ትችላለህ፣ ግን እንዳረብሽ።
ቆይ ቆይ ጨርስ።
አገኘው ወንድም?
አዎ፣ ቆይ አንዴ ጠብቀኝ፣ አንዴ ጠብቀኝ።
እሺ።
እሺ ፍቅረ ማርያም ይኸው አገኘሁት። ሚኪ የለም አይደል? ትቶን ሄደ አይደል?
አዎ።
እሺ ያው እዚህ ታምረ ማርያም መቅድሙ 2014 የታተመው አዲሱ ማለት ነው። ያው እዚህ ቁጥር 6 ላይ እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር ይላል።
አዎ። አሁን እዚህ ላይ መነሻ በነገራችን ላይ አንድምታዎችን ታውቃለህ፣ cataphatic approach እና apophatic approach ነው። ባለፈው ብያችኋለሁ። Western ኦች ላይ ለምሳሌ እንጀራን ውሃ ላይ ተመልሰህ ጣለው ታገኘዋለህ የሚለው፣ አይ የምን እንጀራ ነው ይበሰብሳል፣ አያስፈልግም ጣለው ብለው ይጥሉታል እያለ እየተቆራረጠ የእግዚአብሔር ቃል በጥቂት ደርሷን ለወደፊትም የማይቀበሉበት ዘመን ይመጣል። አንድምታው ላይ እኛ ግን we are apophatic approach አንድም አሁን እዚህ ላይ አንዴ ወደ ጽሁፉ ተመለስልኝ ወንድሜ ይቅርታ ጋር። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ነበረ። Imagine፣ እግዚአብሔር አምላክ የሚመጣውንም ያውቃል፣ ያለፈውንም ያውቃል። So ይሄ መቼም question የለህም እዚህ ላይ፣ ጥያቄ መቼም አትጠይቀኝም አይደል ወንድሜ? እዚህ ላይ ታስባ ነበር የሚለውን ያ ማለት እኮ አይ ካል እግዚአብሔር አምላክ የሚመጣውን አያውቅም፣ so አያስበንም እንደማለት ነው ይሆንብናል። በዚህ እንስማማለን አይደል ወንድሜ?
እኔ እዚህ ላይ ጥያቄ የለብኝም።
Thank you። ሌላ ደግሞ አለ።
ጥያቄ ያለብኝ ጥያቄ ያለኝ ስብሐተ ፍቁር ዘማርያም ላይ ያለውን ከታምረ ማርያም መቅድም ጋራ ከዚህ ጋር አንድ አይነት አይደለም ነው እያልኩ ያለሁት።
ፍጥረት ሁሉ
እዚህ ታምረ ማርያም ላይ በአምላክ ሕሊና ታስባ ትኖር ነበር ብሎ የሚለው በእሱ ዘንድ ብትታሰብ አይገርምም። እሷን ብቻ ሰጥቶ ፍጥረት ሁሉ በሱ ልክ በኤፌሶን መልእክት ላይ እንደተጻፈው ማለት ነው። በኤፌሶን መልእክት ላይ እንደተጻፈው ዓለም ሳይፈጠር በልጁ በክርስቶስ ኢየሱስ አሰበን ወይ ደግሞ ፈጠረን ወይ ደግሞ ወለደን ብሎ እንዳለው በእሱ አይነት ከሆነ ምንም ይሄ ችግር የለውም። በአምላክ ሕሊና ታስባ ትኖር ነበር ብሎ የሚለው ማለት በመታሰብ ደረጃ በአምላክ ሕሊና ነው።
Of course፣ በሆድ ሳልሰራህ አውቄሃለሁ በማህፀንም ቀድሼዋለሁ የሚለው ነው። እኔ ያላስረዘምኩበት አውቄ ነው። ለአሕዛብ አድርጌሃለሁ ገና ሳይወለድ።
የዚህኛው ግን የተለየ ነው። አዎ፣ የዚህኛው ግን የተለየ ነው።
Okay brother፣ ወንድም አለም፣ አሁን እኮ አብረን እያየን ነው። እኔም አንተም ተማሪዎች ነን። ምንድነው የምንማረው? ከእግዚአብሔር እግር ስር ቁጭ ብለን ነው የምንማረው። የተማርናቸው ያሳለፍንባቸው እንትኖች መምህራነ ወንጌል ሂዶ አስተምረው እስከ ዓለም ፍጻሜ የሚለውን ከዓለም ጫፍ እስከ ዓለም ጫፍ ያለው ቃል ኪዳኑ ነው። ገብቷል። የሚያስተምር እግዚአብሔር አምላክ ነው። አሁን ሌላ ደግሞ አይተህ ከሆነ ፍጥረት ሁሉ እመቤታችን ለማመስገን የሚልም አለ። እየጠቀስኩልህ እኮ ነው። ስለ እመቤታችን የተነገሩ ነገር ግን ያልተተረጎሙ አሉ።
No፣ እኔ ይሄኛው እንድትመልስልኝ ነው።
I'm just coming to you, brother.
ትልቁ ያለው Okay፣ እሺ። ያው ማለት ጭቅጭቅ እንዳይሆን ብዬ ነው እየታገስኩ ዝም ብለው እንጂ እኔ ታምረ ማርያም እዚህ ላይ ያለው በአምላክ ሕሊና ትኖር ማን በአምላክ ሕሊና ታስባ በአምላክ ልቦና ታስባ ትኖር ነበር ብሎ የሚለው ያው እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ ይላል።
እየመጣሁልህ እኮ ነው።
በአምላክ ሕሊና።
አዎ፣ በዜማው እንዳው የሚለዋን ደስ የሚል እንትን ነው። አሁን let's come to your question። አሁን ያንተን magnify አድርግልንና እሱ ላይ እናውራበት።
ያው የኔ አነዋወርሽ ብሎ የሚልህ እምቅድመ ሰማይ ወምድር ሀለወትኪ ፀሐይ ወርኅ ይቀደሙኪ መላእክተ ሰማይ ይትለአኩኪ ሰአሊ ለነ ማርያም ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔዓለም ብሎ ይላል። በዚህ ክፍል ላይ አነዋወርሽ ብለው ሊቃውንቱ ፈተውታል። ትክክልም ነው የተፈታው። የአፈታት የትርጉም ችግር የለበትም። አነዋወርሽ ማለት መኖር የጀመርሽው ሰማይና ምድር ሳይፈጠሩ ነው።
በህሊና አምላክ ብሎ እንዳለው ታምረ ማርያም ስብሐተ ፍቁር ዘማርያም ሰዓታት ላይ በህሊና አምላክ አይልም። በህሊና አምላክ ቢሆን ኖሮ ልክ ተአምሩ ላይ እዚጋ እንደተጻፈው በህሊና አምላክ ብሎ እንደሚለው እዚህ ግዕዙ ማለት ነው። ይኸው በህሊና አምላክ ብሎ ያለው ግዕዙ ወይ ደግሞ በአምላክ ልቦና ብሎ እንዳለው የተረጎመው በዚህኛው አተሳሰብ ቢሆን ኖሮ ስብሐተ ፍቁር ዘማርያም ላይ ያለው እንደዛ ቢሆን ኖሮ ህሊና አምላክ ብሎ ቢል ኖሮ ጥሩ ነበር። ግን ስብሐተ ፍቁር ዘማርያም መጽሐፈ ሰዓታት ላይ አነዋወርሽ ሰማይና ምድር ሳይፈጠሩ ነው ማለት የአንቺ መኖር የጀመረው ሰማያትና ምድር ሳይፈጠሩ ነው። ከዛስ ፀሐይና ጨረቃም አልቀደሙሽም ይላል። ፀሐይና ጨረቃ ያልቀደሟት በመሮጫ track ውስጥ ገብተው ማራቶንና 10,000 ሲሮጡ አይደለም። ያልቀደሟት በምንድን ነው ብለን ስንል በመፈጠር ማለት ነው። Okay፣ ተቀይሯል።
ኤርሚዬ ይሰማል ወንድም አለ።
ኔትወርክ ነው መሰለኝ። Okay፣ እሺ፣
እንትን በልና ያለህን የጠየቀህን መልስ ስጠውና ከሌለህ ይህንን ትርጓሜውን እኔ እነግርሃለሁ፣ ችግር የለውም። ግን እኔ እነ መምህር ዘማርያም ይምጡ ብዬ የነበረው ምን መሰለህ፣ ጥያቄ አልተመለሰልኝም ስላልክ እኔ ራሴ ልጠይቃቸው ፈልጌ ነው። እንዴት እስከዛሬ አልተመለሳችሁለትም ልል ፈልጌና በደንብ እንዲጠቅሙ ነበረ። በቂ ነገር እንሰጥሃለን። Go ahead አሁን።
Okay ሚኪ፣ ትልቁ ላይ አይደለሁኝም እኔ I don't know፣ ሰው ትልቁ ላይ ነው ይላል። እኔ ግን ለማንበብ አልችልም።
አይ አይደለም፣ አይደለም ኤርሚ።
ማንበብ ስጀምር ትልቁ ላይ ነበርኩኝ። አሁን ግን አሳነሱኝ። ይሄ ማለት ወይ ህዝቡ መጽሐፉን እንዳየው ተፈልጎ ምናልባት አንዱ moderator አበላሽቶት ከሆነ ብዬ ነው፣ ግምት ነው የምናገረው። እሺ ያው thank you። አነዋወርሽ ማለት መኖር የጀመርሽው ማለት ነው። ልብ ብላችሁ ስሙ። መኖር የጀመርሽው ሰማይና ምድር ሳይፈጠሩ ነው። ፀሐይና ጨረቃም አልቀደሙሽም ማለት በአፈጣጠር አንቺ ፀሐይና ጨረቃ ሳይፈጠሩ በፊት ነበርሽ ነው። እነሱ ከአንቺ በኋላ ነው የተፈጠሩት ነው። እዛም አንቺ በነበርሽበት በሰማይና ምድር ሳይፈጠሩ ፀሐይና ጨረቃም ሳይቀድሙሽ በነበርሽበት ዓለም የሰማይ መላእክት ይላላኩሻል ይላል። በአምላክ ሕሊና ውስጥ ሆና ነው መላእክትን የምትልከው ብላችሁ መቼም አትሉ። ማንም ሊቃውንት ይህንን አድበስብሶት ሊያልፍ አይችልም። መታረም አለበት ከተባለ ይታረማል እንጂ ይሄ ልክ ቅዳሴ ዲዮስቆሮስ ላይ እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ ብሎ እንዳለው እግዚአብሔር በመንግስቱ፣ እግዚአብሔር በሶስትነቱ፣ እግዚአብሔር በመለኮቱ ነበረ ብሎ ባለበት ቅዳሴ ዲዮስቆሮስ ላይ እንዳለው ወይ ደግሞ ቅድም መምህር ፍቅረ ማርያም በዮሐንስ አፈወርቅ ላይ ናሁን ይዜኑ ብሎ የሚለው ቅዳሴ ላይ በእሱ ላይ የነገረን ከሆነ የአንድምታ ትርጓሜ እንዳለው እንኳን እኔ አላቅም። የአንድምታ ትርጓሜ እንዳለው
ግን አይ መምህራችን መምህር
አንዴ ወደ መጀመሪያው ተመለስና ስብሐተ ፍቁር ብለህ ያሳየህን መጽሐፍ አንዴ መጀመሪያው ላይ ግባ፣ አርዕስቱ ላይ አንዴ ላስቸግር።
ምን ነው ስብሐተ ፍቁር?
ይሄን እሱን ራሱ መጽሐፉን ከመጀመሪያው ጀምርና አንዴ ከአርእስቶች no, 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 no።
ስብሐተ ፍቁር ዘማርያም ነው።
ከላይ ከመጀመሪያው ጀምርልን። ርዕሱ የለም የእሱ የመጽሐፍ በእጅ የያዝከው መጽሐፍ ርዕሱ መጀመሪያው ላይ ግለጠው። መጀመሪያው ራሱ መጽሐፉን።
የመጀመሪያው ገጽ ማለት ነው።
አዎ፣ እሱ ፔጁ እንዳይጠፋ። አዎ።
Okay።
ዘለሊት እሺ፣ መጽሐፈ ዘግዝና ማን ነው የጻፈው? አንዴ።
ሊቀ ጉባኤ ጌታሁን ደምፀ።
እሺ፣ ሊቀ ጉባኤ ጌታሁን ደምፀ። ጥሩ። መጋቢ ኅሩይ የማነ ብርሃን የጻፈውን አይተኸዋል?
አላየሁትም።
መጽሐፈ ሰዓታት ላይ ለምሳሌ ይሄ መጽሐፈ ሰዓታት ላይ አሁን አርዕስቶቹን የጠየቅኩ reason አለኝ። አንዴ እስኪ አርዕስቶቹ ላይ ግባልኝ። ከዛ እያን by the way ቀስ እያልን ላያዳግም መልስ ነው የምንሰጥህ። በጣም ሊቅ ናቸው እኚህ አባት።
ኧረ ችግር የለውም።
በነገራችን ላይ በጣም ሊቅ ናቸው። የበዓታ ምሁር ናቸው፣ ሊቅ ናቸው። በረከታቸው ይደርብን።
እሺ፣ እኔ ላይ አልፈልግም። እሺ፣ ማውጫ።
አትብ አለ እሱ already እሱ እንትኑ ነው ሲጀመር ነው አለ፣ መስተበቁ አለ፣ ይትባረክ አለ፣ ቅዱስ አለ፣ ግነዩ አለ፣ ወድሴ ካለ ወድሰኪ አለ፣ መስተበቁ አለ እሱ ጋር እሺ፣ እሱ እንትኑ ተው ዕለታቶቹ ናቸው፣ ችግር የለም የተከፋፈልበት ነው። እሺ next ኮች አሁን አንተ ስብሐተ ፍቅሩ ላይ ያወጣህበትን ስብሐተ ፍቅሩ ላይ እና እዚህ ጋር እኔ ጋር ያለውን ብራናው ነው እንትን እያልኩት ነው። ገባህ ወንድም አለ? ወደዛ እናንተ እስከምታወሩ እኔ እንትን እለዋለሁ። ስብሐተ ፍቅሩ የሚለውን ያወጣህበትን ከሱ በፊት ያለውን ትነግረናለህ። ከስብሐተ ፍቅሩ በፊት ያለውን የእሱን ያወጣህበትን ርዕሱን ነው የምልህ። ለምን መሰለህ? ግንዱን ማየት አለብህ። አቅጡን ግንዱን አይተህ ነው አይደል መልሱን የምታገኘው።
ያው እኔ እንግዲህ መጽሐፍቱ ማውጫ ያው ዝርዝር ፍቅረ ማርያም ምን እያልከኝ
ዘማርያም የሚለው
ያው ስብሐተ ፍቁር ዘማርያም እዚህ ማለት ነው። አሁን እዚህ ጋር ቅድም ቆይ ቅድም ያው ኩሎሙ አለ፣ ኩሎሙ ዘዘወትር አለ። ከዛ የየዕለቱን ከተናገረ በኋላ ኩሎሙ ዘእግዝእትነ ማርያም፣ ኪዳነ ምሕረት ወፍልሰት አለ፣ ዘቁስቋም አለ፣ ዘመላእክት አለ፣ ዘቅድስት ሥላሴ አለ፣ በዓለ እግዚአብሔር አብ አለ፣ ሞገስነ ወክብረነ ብሎ የሚለው አለ፣ መስተበቁ አለ፣ በእንተ ለኖሙ ብሎ የሚል ማለት ነው። በእንተ ንዑሰ ክርስቲያን፣ መስተበቁ በእንተ ሰላም፣ ሚካኤል ሊቀ መላእክት፣ ቅዱስ ቅዱስ አለ። እዚህ ጋር ሰአሊ ለነ ማርያም አለ፣ ወትቤ ማርያም ተአብዮ ብሎ የሚል አለ፣ ይወድስዋ መላእክት ለማርያም አለ፣ ለኖህ ሐመሩ ብሎ የሚል አለ፣ ሰላም ሰላም ጽንፈ ወልድ ብሎ የሚል አለ፣ ተፈሥሒ ማርያም ለአዳም ፋሲካው ብሎ የሚል አለ እና ስብሐተ ፍቁር ዘማርያም አለ፣ ስብሐተ ፍቁር ዘሚካኤል ገብርኤል አለ፣ ቅዱስ ሩፋኤል አለ፣ መላእክት አለ፣ ስብሐተ ፍቁር መላእክት አለ፣ ስብሐተ ፍቁር ዘጊዮርጊስ አለ፣ ስብሐተ ፍቁር አቡነ ተክለ ሃይማኖት አለ፣ ስብሐተ ፍቁር ዘአምላክ አለ፣ መሐረና አለ፣ መልክዐ ስዕል መቅድም ዘወትር፣ አሁንም መቅድም ታምር ዘእሑድ አለ፣ ሀሌሉያ ንስግድ አለ፣ ታምር አለ። ይኸው አሁን ምንድን ነው የፈለከው? እኔ
አሁን ስብሐተ ፍቁር ርዕሱ ላይ መጀመሪያ ላይ ትመጣለኛለህ። ስብሐተ ፍቁር ዜማው ላይ
ገጹ 246 ይኸው ስብሐተ ፍቁር
ሲጀምር እኮ እሱን ቀጥታ ሄድና የአንተ ገጹ ላይ ናልኝ።
እሺ፣ 200 ያው 246 ማለት ነው።
በአንተ 246 ነው። እሺ ሲጀምር ምንድን ነው የሚለው?
አዎ። ሲጀምር ስብሐተ ፍቁር ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር።
እሺ፣ ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር። ማናት እንደዚህ የምትለው?
ማርያም ማለት ነው።
እያሳያቸው ለምን መሰለህ ኤርምዬ፣ እየተማማርን ስለሆነ ሁሉንም እያየ ነው እንድንሄድ ነው። እሺ ወንድም አለ።
እኔ ጥያቄ አይደለማ ይህንንማ ተአብዮ ነፍሴ ለእግዚአብሔር ቆይ መምህር ፍቅረ ማርያም ቆይ መምህር ፍቅረ ማርያም ለምን እንደምትሸሸው?
እንመጣለን እኮ።
ተአብዮ ነፍሴ ለእግዚአብሔር ብላ ያለችው ሉቃስ እንደማመጣ ቆይ መምህር ፍቅረ ማርያም እንደማመጥ ቆይ መምህር ፍቅረ ማርያም እንደማመጥ brother እንደማመጥ።
እኔ አንተ ኤርሚያስ ፍቅረ ማርያም እንዲያሸሸው
እኔ መረበሽ አልፈልግም፣ ሚኪንም መረበሽ አልፈልግም።
እኮ ከእሱ ጀመረህ ወደዛ እንሂድ ነው የምልህ። Highlight ኡ ቢያንስ
ያው እኮ ቀደምም መጀመሪያው ላይ አልከኝ። ከዚህ እባክህ እኔም ላውራበት እስኪ ቆይ እንደማመጥ እባክህ እኔን ጥያቄ
እሺ። Short ጥያቄ ልጠይቅህ። ለምን መሰለህ? መልሱ እዛው ውስጥ ስላለ ነው። እኔ እኮ አውቄ ነው ይሄ ነገር።
ፍቅረ ማርያም እንደማመጥ please please፣ እንደ ቅድሙ እናድርገው። ቀደም እዚህ ጋር ስጠይቅህ አምጣ ብለህ ስትለኝ መጽሐፈ ሰዓታት ላይ ሳሳይ ወደኋላ ሂድ ብለኸኝ ንዑ ንስግድ ወንግነይ ላቲ ብሎ ከሚለው ጋር ጀመርኩልህ። ካህኑ ብሎ የሚለውም ብዬ አነበብክ። የግዕዙን አሳየኝ አልከኝ፣ አነበብኩ፣ አነበብን። ይህንንም አነበብክ እ? ከዛ ዝቅ ብለህ ስብሐተ ፍቁር ዘማርያም ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር ብሎ ያለውን ማን ነው ብለህ ነው የምጠይቀኝ። ለእኔ አይጠየቅም ይሄ ጥያቄ። ይሄ ጥያቄ ማርያም ናት ያለችው። ይሄንን ተአብዮ ነፍሴ ለእግዚአብሔር ያለችው በሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 46 ላይ እሷ ናት ያለችው። ስለዚህ ይሄንን ቃል ማን ያለው ብለህ አትጠይቀኝ። የእኔ ጥያቄ ይሄን ቃል ሰዓል
እኔ እኮ ተረድቻለሁ። ብዙ ሳደብክም ላግዝህ ወንድም አለም ይሄን አሳየን ያልኩህ
ታግዘኛል። ጥያቄ እኔን አግዘኝ አላልኩም። አንደኛ ፍቅረ ማርያም እኔ መልሱን እስካሁን አልሰጣችሁኝም ነው እያልኩ ያለው።
እንጂ ኤርሚያስ እኔንም ስማኝ
የኔ እገዛ መልሱን አምጣ።
እኮ ስማኝ እሺ። ቅድም ያሳየው Scope ኦች ለአንተ
መልሱን አምጣ። ይኸው እምቅድመ ሰማይ ወምድር ብሎ የሚለው መልሱ ስጠኝ። እዚህ ጋር
እኮ ወደዛ እየመጣሁልህ ነው። ተአብዮ ነፍሴ ለእግዚአብሔር ወትታሰይ ሉቃስ ላይ ጠቅሰህ ነፍሴ እግዚአብሔርን ታከብረዋለች መንፈሴም በአምላኬ በመድኃኒቴ ነው ብለህ ዜማው እያዜመ መጥቶ መጥቶ ነፍሴ በአምላኬ ሀለወተ እግዚአብሔርን እየተናገረች መታ ስታበቃ እዚህ ላይ ስትደርስ ደግሞ እንደዚህ ብላ እንዴት አንተ ይህንን ልትረዳውና እንዴት ይህንን እንትን ልትለው ቻልክ የሚለውን ሳላሳይ መጀመሪያ ራስ መልሱ እንድትመልሰው ስለፈለኩ ነው። ገባ? አሁን ለምን አንዳንድ ጊዜ
ምን አልኩና እኔ ማርያም ያለችው ቃል ነው ይሄ ቃል። እሺ ተአብዮ ነፍሴ ለእግዚአብሔር ብሎ የሚለው ሉቃስ ወንጌል ላይ ያለውን ቃል ነው። ከዚህ አምጥተው የጠቀሱት ምንድን ነው?
የእሱ እየተረጎምኩልህ እሺ።
አሁን እያልኩ ምኑን ትተረጉማለህ?
እና መጨረሻ ላይ ተንትነህልን እዛ ጋር
ነፍሴ ጌታ ተዐብዮ ነፍሴ ለእግዚአብሔር ማለት ነፍሴ ጌታን ታከብረዋለች ማለት ነው። ምንም ትርጓሜ አያሻውም።
አስተምረን ነው የምልህ። ከዛ ጥያቄ ላይ አብረን እንማማራለን። ቀጥልሽ።
ምኑን ነው የማስተምር? እኔ ጥያቄ ነው ያለኝ። እኔ መጽሐፈ ሰዓታትን ላስተምር አይደለም የመጣሁት። እኔ ጥያቄ ነው ያለኝ። ማርያም አምላክ ናት እንዲህ ብላችኋል። አዎ፣ ቃል በቃል ቤተክርስቲያኒቱ አላለችም፣ በመጽሐፍቶቿ ላይ ግን አምላክ ናት ብላለች ብዬ መረጃዬን መጽሐፍቶቼን ሰብስቤ ታምረ ማርያም፣ መጽሐፈ ሰዓታት፣ ድርሳነ ኪዳነ ምሕረት እንዲሁም ደግሞ እዚህ መዝገበ ጸሎት አለ። ገና እነዚህ ቁጭ ብለዋል። መቼ የተነኩና ግን ለዚህ መልስ የለም፣ እስካሁን ድረስ አልሰጣችሁኝም። የራሳችሁ መጽሐፍቶች ናቸው በሙሉ። ሌላም አመጣለሁ። ገና አራት አሉ። እዚህ ጋር አራት አሉ። ሌላ አራት አመጣለሁ። ስምንት መጽሐፍት ላይ አሳያለሁ። አምላክ ማርያም አምላክ መሆኗን ማለት ነው።
አንዴ ቆይ፣ ይኸውላችሁ መልሱን ዝም ብላችሁ እዩ። እንግዲህ ሁላችሁ መላው ሕዝበ ክርስቲያን፣ እኔ በነገራችን ላይ ለመልሱ መቸኮል አልፈለግኩም። ለምን ራሴ ምክንያት አለኝ ለምን እንደጠየቁ። ከላይ ዜማውን አሳየን ብዬ የነበሩ have reason, just go back። ርዕሱ ላይ ተዐብዮ ነፍሴ ለእግዚአብሔር፣ አንዴ ይቅርታ፣ ተዐብዮ ነፍሴ ለእግዚአብሔር፣ እሺ፣ ተዐብዮ ነፍሴ ለእግዚአብሔር እንትኑ ችግር የለውም። አማርኛው ዝም ብለህ አሳየን አንዴ በማርያም።
እሺ።
ነፍሴ እግዚአብሔርን ታከብረዋለች። ነፍሴ እግዚአብሔርን ታከብረዋለች። ነፍሴ እግዚአብሔርን ታከብረዋለች። ማነች? ቅድስተ ቅዱሳን ድንግል ማርያም ነች። እንግዲህ ለምን ፈጣሪዋ እንደሆነ የተወለደችበትን እግዚአብሔር ከሴት የተወለደው ልጁን ላከ። ማርያም ሆይ ከቸሩ ከመድኃኒዓለም ልጅ ይልና ምን ይላል? ከዛ ቀጥሎ ያለው ያንተ ወደ ላይ ያለው ማለት መጽሐፉ ምን ያክል እንትን እንደሆነ እንድታየው ፈልጌ ነው። በስመ አብ ወልድ ወመንፈስ ቅዱስ ስሉስ ብሂል ወጠንኩ ነው የሚለው እሱ ጋር። አዎ፣ ወጠንኩ። እሺ፣ ዘሊከ ውዳሴ ማርያም ወደዛ ወደ አማርኛውን እኛ የሙሴ እህት ማርያም ሆይ፣ የሙሴ እህት ማርያም ሆይ በስላሴ በአብ በወልድ በመንፈስ ቅዱስ ብዬ ምስጋና ጀመርኩ። ማርያም ሆይ ቸር ከሚሆን ልጅሽ ከመድኃኒዓለም ለምኝልኝ ይልና አሁን ወደ ታች የተረጎመው
ጥያቄ አለኝ። ሌላ እንደውም ጥያቄ ሌላኛው ጥያቄ አድምጠኝ፣ ቆይ፣ ሌላኛው ጥያቄ ይኸውልህ፣ ጸሐፊው ራሱ ጸሐፊው ምን ያህል የተሳሳተ ሰው መሆኑ የሚታወቀው የጌታ እናት
ኧረ ቆይ እንጨርስ። ኧረ ቆይ ችግር የለውም። ትርጓሜው ላይ የተሳሳተው እንጂ።
እሺ፣ go ahead። እሺ፣ እና መልስልኝ ይሄንን በመጀመሪያ።
አንተ አታዋክብን። እሺ ቆይ ቢያንስ እንኳን በእኛ
ግድ የለም፣ እኔ እያዋከብኩ አይደል። መልስልኝ ይሄንን። ከዛ ወደዚህ እሄዳለሁ። ገና ስገለብጠው አንድ ማዕት ጥያቄ አለኝ፣ የማርያም አምላክነትን የሚናገር ማለት ነው። Go ahead፣ ይሄን መልስልኝ።
ኧረ ቆይ በመድኃኒዓለም ኧረ ተው።
ይኸው አውራ አውራ፣ ምንም መድኃኒዓለም ማለት አያስፈልግም። አውራ።
ይኸውላችሁ እንግዲህ የተሰራውን fallacy ማለት ነው። አሁን ቆይ ወደ ግዕዙ ልኝ ግዕዙ ላይ በስመ አብ ወወልድ ወመንፈስ ቅዱስ እሱን ጨርሰናል። አ?
አልሄድም ወደ ግዕዙ። አንዴ ግዕዙ ጋር ሲሄድ አማርኛው ጋር ሄድ ትለኛለህ። አማርኛው ጋር ሲሄድ ይኸው ላድምጠው። ግዕዙ ጋር ሲሄድልህ አማርኛው ጋር ሄድ ትለኛለህ። ግዕዙን ካወቅከው ግዕዙን ተናገርና ፍታው።
አይደል? እሺ፣ አይ ለምን መሰለህ የተምታታውን ነገር አንተ ራስህ እንድትመልሳት ነው እኔ የምፈልገው። እኔ ፍቅረ ማርያም ለአንተ አይደለም የምመልስልህ፣ ራስህ እንድትመልስ ነው ፈልጌ የነበረው።
ምኑን መልሰዋለሁ?
ጸጥ ያልኩት ምንድን ነው?
እሺ፣ go ahead።
እነ ዘማርያም እንዲመጡ
ሄድ፣ እሺ፣ ሄድ እላለሁ። ወደ ግዕዙ ወደ አማርኛው ስትል ሄድ እላለሁ። እሺ፣ go ahead, go ahead። እሺ።
እሺ።
እስቲ እንደምታስመልጠኝ አያለሁ።
እቺ ጽሁፏን አንሳ ሚኪ፣ መሀል ላይ አድርጋት ጽሁፏን።
Okay።
እሺ።
ሚኪሻ ካለ ጽሁፉን አርዕስቱን ፈቅ አድርግልን።
አጮልቀን እናያለን። አሳየን። እሺ ኤርሚ ያሳየን።
ይኸው ምኑ ላሳየህ?
ግዕዙ ላይ ግዕዙ ላይ እኔ እኮ ስለማይታይ እምቅድመ ሰማይ፣ ቆይ፣ እምቅድመ ሰማይ ወምድር ሀልወትኪ ይቀጥልና ቆይ፣ እምቅድመ ሰማይ ወምድር ሀልወትኪ ፀሐይ ወወርሃ ይቀድሙኪ መላእክተ ሰማይ ይትለአሉኪ። ትርጓሜው ላይ ምን ብሎ ነው የተረጎመው? ናልኝ ትርጓሜው ላይ በዛው እንዳለ አነዋወርሽ ሰማይና ምድር አነዋወርሽ ነው እያለ ያለው እንግዲህ በማን ዘንድ? እሺ አነዋወርሽ ነው እንጂ ነበርሽ፣ ፈጣሪ ነሽ ወይ ደግሞ present አይደለም እየተናገረ ያለው አነዋወርሽ። ለምሳሌ አሁን ቅድም ያሳየው አውቄ ነው ታምረ ማርያም ላይ ሰማይና ምድር ከመፈጠራቸው አስቀድሞ በአምላክ ሕሊና ትታሰቢ ነበር።
እንግዲህ ቅድም እሱ እንትና ጠቅሶልሃል፣ ቅዱሳንና ነውር የሌለን እንሆን ዘንድ ሲል ወንጌሉ ላይ። አሁን እምቅድመ፣ ኧረ ምንድን ነው፣ ቀጥ አድርገው አንድ ላይ እምቅድመ ሰማይ ወምድር ሀለወትኪ ፀሐይ ወወርኃ።
እኔ ትንሹ ላይ ሆኛለሁ ፍቅረ ማርያም፣ ትልቁ ላይ አይደለሁኝም። I think moderator ኦች ይመስሉኛል እንደዚህ የሚያዛቡት፣ እንዳይታይ ስለፈለጉ ይመስለኛል። እኔ ግን ያው ይዤ እንደዚህ እንደዚህ ትንሹ ላይ፣ እኔ ትንሹ ላይ ነኝ ነው ያለሁት ነው።
ኤርሚያስ እንደው ደስ የሚል ነገር ግን በህይወቴ ከባድ ጥያቄ ስጠይቅ ሰምቼ አላውቅም። ለምን?
ኧረ ወደ ሀሳቡ ሂድ በእናትህ። ይሄን መመለስ አቅቶ 2 ሰዓት የተንተባተብክ እንዴ!
ዝም በል ውጣ።
መልስ እንጂ መልሱን።
ቅዱስ።
መልሱን መልስ። ሌላው ወሬ ትተህ መልሱን መልስ።
ተመለሰ እኮ።
አልመልስም። ፍንድት በል። እንደውም ለእናንተ አይገባችሁም መልስ።
Record አድርጉት፣ record አድርጉት፣ record አድርጉት።
እና መልስ እየመለስኩ ታፍራለህ እንዴ?
ውርደት ነው።
ቅዱስ ተዋቸው ቆይ።
አይ መምህር ተዋቸው፣ ተዋቸው መምህር።
ጉሮሮህን ሲይዝህ
በቃ ዝም ብሏል፣ ዝም ብሏል። እናንተ
በቃ ይቅርታ፣ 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 ዝም ብያለሁ፣ ዝም ብያለሁ።
መምህር ይመልሱ። እኔ የረባ ጥያቄ
እናንተ
ፖለቲካ ነው።
Mute እናድርግ።
ማስረጃ ለምን አታቀርቡም እናንተ?
እኛ ዝም እንበል።
እኔና መምህር
መምህር
ሌሊት ነው መምህር ፍቅረ ማርያም አንድ መልሱን ስጡን።
ለመፈጠር በፊት ነበረች የሚለውን እሱን መልስልን።
አንዴ አማኑኤል ሆስፒታል ሂደህ ታከም። ማለት እዚህ መተህ የምትረብሽ ከሆነ
ኧረ ፍቅረ ማርያም፣ መምህር ፍቅረ ማርያም
ሊወጡ ፈልገው እኮ ነው እንደዚህ የሚረብሹት።
እሺ፣ ቅዱስዬ እንዳትከፍተው፣ በቃ ወንድምነት እንዳትከፍት mic።
Moderator የለም እንዴ? ይሄን
No፣ ለምን ይወጣል? ለምን ይወጣል? ለምን ይወጣል?
እንዳትወጣ። ኤርሚያስ ከወጣ ሁለተኛ ስለ ኦርቶዶክስ ብጠይቅ እኔ ፊት ላይ ማንም ፊት ላይ ማንም መልስ አይሰጥህም። ምክንያቱም
እሺ፣ ወንድሜን እንዳታስወጡት። አንድ ወንድም ነው ያለኝ እዚህ። Mic ኡን mute አድርጎ ይቀመጣል። No, mic ኡን mute አድርጎ ይቀመጣል። ታዛዥ ነው። እኔን ይሰማኛል ወንድሜ።
ሚኪ ካለ ቅዱስ እየረበሸን ስለሆነ አንዴ ያስወጣልንማ።
ስለዚህ እንዳታስወጡት። እኔም አለ።
መልስ መስጠት አልቻለም።
ለምን እንዳይወጣ? ከወጣ እወጣለሁ። ከወጣው የወንጌል አማኞች ቤቴን ከፍታለሁ። ኑ እኔ ጋር።
መድኃኔዓለም ሚኪ ያስወጣልንማ።
ያ ዝም ይላል።
አሁን መምህር ሊያምታታ እኮ ነው። አሁን ሊያምታታ እኮ ነው።
እግዚአብሔር ይስጣችሁ።
እስኪ ምን አለ አንድ ጥያቄ እንጠይቅና መልስልን። እስኪ ኤርሚያስ አንድ ጥያቄ ተጠይቅና መልስ እስኪ።
ቅዱስን አስወጣችሁት አይደል? ቅዱስን አስወጣችሁት አይደል?
መልስ እስኪ።
Okay፣ የወንጌል አማኞች እኔ ቤት ከፍታለሁ።
ራሱ ነው የወጣው። ኧረ
ሚኪዬ ሰላሙን ኑ የወንጌል
ራሱ ነው የወጣው።
መልስ ልንሰጠው ስንል ጉሮሮ ላይ ሲይዘው እንዳትወጣ።
ቤት ከፍታለሁ። ኑ የወንጌል አማኞች ኑ።
ኤርሚያስ፣ ኤርሚያስ።
የወንጌል አማኞች ኑ።
ለምን ገባ? ለምን ትወጣለህ?
ይሄ ነገር ትክክል አይደለም።